እንግዲህ ይሄ ሰውዬ የምታዩት ምስክርነት ሊሰጥ ነው። እዚህ በቅድስት ኪዳነ ምሕረት ቤተክርስቲያን ነው የምንገኘው። እዚህ የቅዱስ ጊዮርጊስ ጸበል አለ ብያችሁ ነበር። የቅዱስ ጊዮርጊስ ጸበል ከአይነ ጥላ፣ ከቡዳ፣ ከተለያዩ ዛር የዳነ ነው። እስኪ ከሱ እንስማ።
እሺ፣ እኔ ከበፊት አራብሳ ጊዮርጊስ ነበር የምመላለሰው። እዚህ መኖሩን አላቅም ነበረ። የሆነ ሰው ነው ይዞኝ የመጣ ወደዚህ። እዚህ ከመጣው በኋላ ግን በጣም ለውጥ አግኝቻለሁ። ብዙ በሽታ ነበረብኝ። ከዛ ተፈውሼ አሁን ይኸው ሰውም እያስተዋወቅኩ ነው እኔ።
እንዲሁም እናታችን በእውነት ይኸው ምስክርነት ሊሰጡ መጥተዋል። እዚህ ቦታ ላይ ድነው ነው። አዎ፣ ይኸው ልጄ ነው የዳነው እዚህ ቦታ ላይ። ስለዚህ ታምሩን እስኪ ልናገር እያሉ ነው። ለሕዝበ ክርስቲያኑ እንደዚሁም መዳን የሚሹ እዚህ ቦታ ላይ መጥተው እንዲድኑ ምስክርነታቸው ሊሰጡ ነው። እስኪ እንስማቸው ከሳቸው።
እሺ፣ እኔ ልጄን የታመመብኝ በመተት ነው። የጓደኛው እናት ናት በእባብ ስጋ አርጋ መተት የሰራችበት። እኔ እመቤቴ ራሷ በምታውቀው ማለት ነው። አሁን የመጣሁት ከቀራኒዮ መድኃኒዓለም ነው። መጀመሪያ የነበርኩት አቡነ ሀራ ነበርኩኝ። እዚህ 14 ቀን እያስጠመቅኩት ምንም ለውጥ አላየሁበትም። ከዛ ሳለቅስ የሆነ ሴትዮ አየችኝና ልጄ ምን ሆነሽ ነው ስትለኝ ልጄ ታሞብኝ ነው እባክሽ፣ እኔ ምንም መፍትሄ አላገኘሁም። እዚህ መጥቼ የመጣሁትም ከሩቅ ቦታ ነው ስላት፣ እስቲ እዚህ ጊዮርጊስ ኪዳነ ምሕረት ውስጥ ጊዮርጊስ ጸበል አለ እዛ ሞክሪለት እስቲ አለችኝ። ከዛ ስመጣ እዚህ ይዤው ስመጣ የመጀመሪያው ቀን እኔ ንጹህ አልነበርኩም፣ አብሬው አልገባሁም። አባቴ እዛ ግባና እስቲ የጊዮርጊስን ጸበል ተጠመቅ ስለው እሺ ብሎኝ ገባና እዚህ ተጠመቀ። የመጀመሪያው ቀን ማክሰኞ ቀን ነው። ከዛ አባቴ ሌላ ቀን ከምትጠመቃቸው ጸበሎች ሰፈር ብዙ ጸበል ተጠምቀሃል፣ እዚህም ተጠምቀሃል፣ ትንፋሽ የለም፣ መንፈሱ አይለፈልፍም፣ እንዴት ነው ስለው እማዬ የዛሬው ጸበል በጣም ይከብዳል፣ ሳይቀይረኝ አይቀርም እና ቀይሮኛል፣ ራሴን አላቅም አለኝ። ከዛ በቃ እንደዛ ከሆነ ብዬ 7 ቀን ነበረኝ። ገላዬን ታጠብኩኝና አብሬው ገባሁኝ። ስገባ መለፍለፍ ጀመረ መንፈሱ። ከዛ ምንድነው አለ፣ የጎጃም መተት ነኝ የጓደኛው እናት እና በእባብ ስጋ ለልጁ በምሳቃ አድርጋ ለልጇ ብላ ብላ ምሳ ስጠው ውሰድለት ብላ በእባብ ስጋ እንዳበላችሁ ከፊት ለፊቱ ጸጉሩ እንደተቆረጠ ሌላም ሴጣን ምናምን ነገር አይነ ጥላ ምናምን ነገር ነበሩ። እነሱ ሁለቱ ለቀዋል። አሁን ያስቸግረኝ መተቱ በየጊዜ እያደሰችብኝ። አሁን ይኸው የዛሬ 15 ቀን መጣሁ። በየ15 ቀን እየተመላለስኩኝ ነው። አሁን ከአፉ የጊዮርጊስን ጸበል ሲጠጣ ትል ነው የሚወጣው ከአፉ። ይኸው አንድ ፍሬ ሕፃን ልጅ ይኸው እዚህ ጋር ነው ያለው። ትል ነው ከአፉ የሚጠፋው ማለት ነው። አሁንም ድንግል ማርያም እንድትረዳኝ ጸሎት አድርጉልኝ። እንደው ክርስቲያን የሆናችሁ ወገኖቼ ከውስጡ ያለውን ነገር እንዲወጣልኝ። እባብ አለ እያለኝ ነው መንፈሱ። እባብ አለ ውስጡ፣ እንቁላሉ አለ፣ እባቡም አለ እያለኝ ነው። እንግዲህ ወላዲት አምላክ እሷ ታፋርደኝ ትማለደኝ። እሷ አሁንም እያማለደችኝ ነው። እምባዬን ታብሰኝ እሷን የተንከራተትኩኝ ልጄን ይዤ እና አመሰግናለሁ። ይሄን
እንግዲህ እንደምታዩት ይሄ እባብ ሆዱ ውስጥ አለ በመተት የተደረገበት ነው እያሉ ያሉት እናታችን። እስኪ ምንድን ነው የሆንከው?
አመመኝ በቃ።
ትምህርቱን እንዳይማር ነው በቃ።
ትምህርት እንዳትማር ነው።
ትምህርቱን እንዳይማር ነው እሱ ያደረገችበት።
ከዚህ አሁን ምን ምን ነው የሚሰማ?
አሁን በቃ ምንም አይሰማኝም።
አሁን እዚህ በቅዱስ ጊዮርጊስ ጸበል እየዳንክ ነው?
አዎ የዳንኩ ነው።
እስኪ ምን ምን ትላለህ? እስኪ የሚድን ሰው እዚህ መጣችሁ ዳኑ እንደኔ ምናምን ብለህ እስኪ።
በቃ እንትን እምነት ያስፈልጋል ለመዳን። በቃ እኔ ምንም
ያው እንግዲህ እንደምታዩት ልጅ ስለሆነ ነው። በጣም እናቱ ስለገለጹት እግዚአብሔር ይማረው ጨርሶ መድኃኔዓለም ይማረው።
ይሄ ልጅ አሁን የምታዩት እንግዲህ አማኙ በሙሉ እያያችሁ ነው። ቅድም ሲሸኝ አይታችሁ ሁላችሁ። በ15 ቀን አንድ ቀን ነው የሚሸኝለት። በ15 ቀን አንድ እድሳት፣ በሰባተኛው እድሳት ተገልብጦ አዳሽ ሴትዮ ያማታል፣ ይገለበጣል። በሰባት አሁን ሁለተኛ እድሳት ነው የቀረው። አሁን ተሸኝቶላል አልተሸኝልም? ቅድም ሸኝቼልሃል አልተሸኝትልም? ቀርለኛ ብለኛል አልከኝም? አዎ አሁን ተሸኝቷል። በ15ኛው ቀን ይታደሳል። ሲመጣ ደግሞ ይሸኛል። ትምህርቱ መማር ነው። ሁለት ቀጠሮ ቀርቷል። በቀጠሮው ወደ አስተብታቢ ነው የሚገለበጠው። ይህ ሁሉ አማኝ እያየ ሲሸኝለት አሁን በቃ እና ልጁ አሁን በሆዱ ያለው ስራዬ ደግሞ እየወጣለት ነው። ትንሽ ቀን የቀረው መርዙ ይወጣለታል። ተፈውሷል።
ያው ያለሁት መድኃኔዓለም ነው። አያት መድኃኔዓለም ብዬ ነው የመጣሁት። ስመጣ ራሱ እግሬ አይሄድልኝም ነበር፣ በድግፍ ነው የመጣሁት። በሀያት መድኃኔዓለም ቆሜ ለዚህ ደርሻለሁ። እንግዲህ ከዛ ውስጥ ደግሞ የሚረብሸኝ የሚያመኝ ነበረ። ከዛ በጣም እንትን ሲለኝ ዝም ብሎ በቃ ወደ አቡነ ሐራ ወደ ሚካኤል እመጣለሁ ብዬ እየመጣሁ እዚህ ኪዳነ ምሕረት እንዴት እንደገባው አላቅም። ገብቼ ራቁቴ እዚህ ቅድስት አርሴማ ውስጥ ተገኝቻለሁ።
እዛ እየተጠመቅኩ አሁን ስንት አንድ 2000 ሰራዊት ተቀንሷል፣ ወጥቻለሁ ብሎልኛል። ከዛ አሁን ደግሞ ያለ የቀረው በ29 ብሎ ቀጠሮ ቀጥሯል። እንግዲህ ለልጆችሽ ያብቃሽ ብላችሁ ጸልዩልኝ። አመቴ ነው ከልጆቼ ከተለያየው። ይኸው በየቤተ ክርስቲያኑ እንደዚህ ያስኬደኛል። እንግዲህ ጸልዩልኝ።
እህታችንም እንግዲህ ምስክርነቷን ለመስጠት እዚህ ጋር እኛ ጋር ተገኝታለች። የዚህ የኪዳነ ምሕረት ጸበል ነው ዳንኩ ነው የሚሉት። እስኪ እሳቸውንም እንስማቸው።
በኪዳነ ምሕረት ጸበል ነው የወጣልኝ፣ ይሄ ነው እና ራሴንና ልቤን ያመኝ ነበረ። አሁን ጨርሶ ይማርሽ በሉኝ። የወጣው ይሄ ነው። እስኪ
እንግዲህ እንደምታዩት ነው። ይሄ ትላትል ነው። እዚህ ሃይላንድ ውስጥ ያለ ከዚህ ውስጥ ከሆዷ ውስጥ ነው የወጣው። በጣም የሚገርማችሁ ትላትሉ በጣም አስቀያሚ የሆነ ነገር ነው። እግዚአብሔር ጨርሶ ይማራት። በእውነት የኪዳነ ምሕረት ስራ ትልቅ ነው። እዚህ መጣችሁ በመላው ዓለም የምትገኙ ማረፊያም አለ። ዝም ብሎ ሜዳ ላይ የምታድሩ ችግር የለውም። ኪዳነ ምሕረት እሷ ታድናችሁ እንጂ ችግር የለውም። እዚህ መጣችሁ እንድትጠመቁ ከብዙ ችግራችሁ እንድትፈቱ ስንል በእግዚአብሔር ስም እናሳስባለን። በእውነት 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 ያሳዝናል። እስቲ ተመልከቱት። በጣም የሚገርም ነው። ይኸው ከዚህቺ እህታችን ውስጥ ነው ከሆዷ ውስጥ የወጣው። ተመልከቱት፣ ተመልከቱት እስቲ። የኪዳነ ምሕረት ስራ ትልቅ ነው። በጣም ያሳዝናል። እዚህ መጣችሁ መዳን ትችላላችሁ። አያት አቡነ ሐራ ጎን ነው ያለው። እዚህ መጣችሁ ከብዙ ችግራችሁ እንድትፈቱ ስንል በእግዚአብሔር ስም እናሳስባለን። እስኪ ምን ትያለሽ ለዚች ቤተክርስቲያን አሁን ወይም ደግሞ በዚህ ጸበል እንዲድን የምትፈልጊውን እስኪ መልእክት አስተላልፊ።
በእምነታችሁና በኪዳነ ምሕረት ማመን አለባችሁ። ልባችሁን ንጹህ ማድረግ አለባችሁ። እና እኔ በሁለተኛው ቀን እንደተጸበልኩ በሁለተኛው ቀን ስጠጣ ነው ይሄ ወጣልኝ። ስለዚህ ጸልዩልኝ።
ይሄ ተመልካቾች የምታዩት አሁን እንግዲህ አጋንንት ለጊዜው ስልጣን የለውም። ሲነቁበት ግን ወደዚህ አዎ፣ ስለዚህ አሁን ተቆጣጥሮት ማለት ነው። እንግዲህ ለ15 ዓመት ሙሉ የተቆጣጠረው ከናዝሬት ነው ያመጡት። እናት አባቱ አምጥተው ይሄን ልጅ በኪዳነ ምሕረት ስም ሰጥተንሃል፣ እንግዲህ ተከታተል አምነው ሰጡኝ። ሲሰጡኝ መጽሐፍ ስሙንም አይናገርም፣ አፉም እንጀራም ሰው አጉርሶት ነው እስር ስር ያለ ነበር። አሁን ከመጣ እንግዲህ ወደ 14 ቀን ነው የሚሆነው። አሁን የመጽሐፍ ስሙን አሁን ይናገራል። በእናንተ ስም የመጽሐፍ ስም ማን ነው? ቀረብ ብለህ የመጽሐፍ ስምህ?
አክሊለ ማርያም።
ጮክ በል እስቲ።
አክሊለ ማርያም።
እልል ብላችሁ አመስግኑ እግዚአብሔርን። እስቲ ድገም።
አክሊለ ማርያም።
በቃ ተያገን ተያዘ እንግዲህ ለእግዚአብሔር ምስጋና ይገባዋል። በቃ ተያዘ እንግዲህ ለቀቀው ማለት ነው። ጨርሻለሁ።
እንግዲህ የማይናገር በብዙ ሰውነቶች ሁሉ ተቆጣጥሮት ምንም ንግግር የማይችል ሰው የነበረ እዚች ኪዳነ ምሕረት ቤተክርስቲያን መጥቶ ፈውስ አግኝቷል። ይኸው እንደምታዩት ነው። አክሊለ ማርያም፣ አክሊለ ማርያም፣ አክሊለ ማርያም እያለ ሶስት ጊዜ ይናገራል። እስኪ አሁን ድገመው እስኪ።
አክሊለ ማርያም፣ አክሊለ ማርያም፣ አክሊለ ማርያም።
ይሄው አንደበቱን ከፍታለታለች። እግዚአብሔር ይመስገን።
የእግዚአብሔር እጹብ ድንቅ ነው፣ ስራው አይታወቅም። ጠዋትም ኣይበሃልም፣ ንግሆን ዘይበሃል ምሸትን ኣይበሃልን። እግዚኣብሔር ብዝፈቐዶ ሰዓት ኣይፍለጥን ማለት እዩ። ናይ ነብስኻ ምጽዋዕ ተኾይኑ እውን ከምኡ እዩ። ናይ ምሕረትካ ጉዳይ ተኾይኑ እውን ከምኡ እዩ። ናይ እግዚኣብሔር ኩሉ ናብ ባዕሉ እስመ ኣልቦ ነገር ዘይሰኣኖ ለእግዚአብሔር። እግዚኣብሔር ኣይሰኣኖን ኩሉ ግዜ መቸም እንድሕር ደው ኣቢልካ እግዚኣብሔር ኣይሰኣነን። ዋላ ድቃስ መኣስ እንተይዎ ሰብ እኳስ ጽባሕ ናጋጉሓት ክድሕን ምዃኑ ሓድሽ ድንገታዊ ሕማም ተኾይኑ እዩ ከቢድ እምበር ናብ ዓለም ሓደር ሕማም ተኾይኑ እየቐትለካን ፈውሲ ከም ዘለዎ እዩ ማለት እዩ። እና ኣነ 11 ዓመት እየ ገይረ ካብ ዘሕመመኒ መተት ነገር እዩ ሞቲቶምለይ። ኸዚ ግን ኣብዚ ናይ እግዚኣብሔር ፍቓድ ኮይኑ ግን ኣብዚ ተፈዊሰ። እዞም ወላዲ ኣለዉ፣ እዚ መሕፀቢ ኣለዉ፣ ንሶም እናተኸታተሉ ንኽናገር ክኢሉ ማምላክ ተመስገን ድማ ላሰናበተ እዩ ማለት እዩ። ቆሪኑ ዘሎ ንእሽቶ እዩ ማለት እዩ። እና ዝሮ ዝሮ ላብዚ ለብቕዐኒ ደው ክብል ሕሙን ያው ኸዚ ዝሮ ዝሮ ደቂሰ እየ ነይረ። ግን ዝሮ ዝሮ ፍቓድ እግዚኣብሔር ኮይኑ ንዓ ስለ ተባሃልኩ እየ መፅየ ላብዚ እምበር ካሊእ ኣይኮነን። ወይ ኣብ ማእኸል ህዝቢ ኣቲኻ ተሸፊንካ ክትናገር ግቡእ ኣይኮነን። ትዕቢት እውን ይመስል እዩ። ትዕቢት ደሞ የብለን ተመስገን ኣምላክ። ናይ ትዕቢት ጉዳይ ምን ኣይኮነን ማለት እዩ። ናይ ዓርሰይ ውስጥ ንፋስ ስለ ለኣተየኒ ከብደይ ኩሉ እንትን ኢልኒ ኮይኑ ተቋፃፂርኒ ውሽጢ ሰብነተይ ቁሪ ነገር እዩ እምበር ካሊእ ብካሊእ ከይመስለካቱም ማለት እየ። እና እዚ ቦታ ብናትና ሃገር እንታይ እዩ ሓንቲ ቤተክርስትያን ጽጉምቲ እንተኾይና፣ ድኻ እንተኾይና፣ ቦታ ዘይብላ እንተኾይና፣ ብኸምዚ ብመንግስቲ ተፋሊጣ ቦታ ንክበሃወላ ይግበር። ቅድስቲ ቤተክርስትያን ናይ ኩሉ ኣደ እያ። ፉቕም ይቁም፣ ገለም ይቁም፣ ገዛም ይገበር፣ ውሉድን ውለድ ገዲፍካ ንሰማይ ኢኻ ትኸይድ። ኣብዚ ናይ ንእሽተይ ሰዓት ኢና። ክራይ ገዛ ተካሪኻ ውፃእ ሎማዓንቲ፣ እዚ ክራይ እዚ ካሊእ ሰብ ከእትወሉ እየ ውፃእ ክብለካ ክኽእል እዩ። ኣይ ሰሙን እዚ ኣጥንሕኒ ክትብሎ ትኽእል ኢኻ። እግዚኣብሔር ግን መፅየ እየ እንተኢልካ ኮይኑ ብሓደ ግዜ ዘልዕለካ እምበር ካሊእ የለን ማለት እና ዓድና ላዕላ እዩ፣ ላዕላ እዩ ዓዲ እምበር ኣብ መሬት ዓዲ የብልናን ማለት እዩ። እና ሰራሕተኛ ናይ መንግስቲ ዘለኹም ቅድስቲ ቤተክርስትያንኩም ክትተሓባበሩ ዝግበአኩም በይ ናሉ ቢሮ ወዲ ቢሮ ክትተሓባበሩ ተኮይንኩም ዋጋ የብሉን። ፅባሕ ናጋጉሓት ገዲፍኩምዎ ትኸዱ ኢኹም። ፅቡቕ ናይ ነፍሲ ክትሰርሑ ቢሮ መንግስቲ ኮይንኩም ናይ እግዚኣብሔር ፅቡቕ ክትሰርሑ ተኮይንኩም እዩ እምበይ። እሺ፣ እና ከምዚ ስለ ዝኾነ እና ቅድስ እዛ ቤተክርስትያን እዚኣ ግን ተስፋሕፍሕዋ፣ ፀበላን ቦታን ናዘውዚ ዘሎ ሰብ ወይ ብቅርሺ ተሓባቢርኩም ወይ ብቦታ ቀይርኩም ክተተሓባብርዋ እዛ ቤተክርስትያን እዚኣ ክተልምዕዋ ከተዕብይዋ ይግባእ እየ ዝብል ኣነ ማለት እዩ። እሞ ብሕፅር ዝበለ እና ከም ዝሰማዕኹም እግዚኣብሔር ይስምዐና። ወለወላድ
እሺ፣ አሁን እንግዲህ በሽተኛ በትግረኛ ነው ያነጋገራችሁ። እንግዲህ ያልኩበት ገዳም የለኝም፣ ከአዲግራት ነው የመጣሁት ነው የሚለኝ። አጋጣሚ ከዚህ ከጊዮርጊስ ጠበል ሲገባ መንፈሱ ሲጮህ ሰማው፣ ገባሁኝ። ጮሆብኝ አያውቅም፣ መስክሮም አያውቅም ነው የሚለው። በሰውኛው ስጠይቀው አጠቃላይ መተት የ10 ዓመት ተይዞልሃል፣ ከዚች ቦታ እንዳትወጣ ስለው በአማርኛም ይችላል። አጠቃላይ እንግዲህ አንድ ቀን 14 አጋንንት፣ አንድ ቀን ሰባት አጋንንት ተሸኝቷል። አሁን የቀረው በተንጠልጠል ያለው አንድ ብቻ ነው እንጂ ተጨርሷል። ምስጋና ይገባዋል እያሉ በትግረኛ እግዚአብሔር ከኛ ጋር ይሁን። እልል ብላችሁ አመስግኑልኝ።
እሺ፣ አመሰግናለሁ። እኔ ዓለም ባንክ ነው የመጣሁት። ታምሜ 3 ቀን ቤት ተኝቼ ነበር። ከዛ ወንድሜ ሲደወልለት እዚህ ኪዳነ ምሕረት ጸበል አለ እና ነይ ሲለኝ እኔ መምጣት አልችልም፣ በጣም አሞኛል እና ውሰደኝ ስለው መጥቶ አደረና በጣም አሞኝ ነው ሲመጣ ከዛ እየገደፈ ይዞኝ መጣ። ኪዳነ ምሕረት ምልክት አሳይታኛለች። ጨርሶ ይማርሽ በሉልኝ፣ ጸልዩልኝ። አመሰግናለሁ።
አመሰግናለሁ። ኪዳነ ምሕረት ልዩ ፍቅር ነው ያለኝ፣ ለእኔም አላት። እውነት ለመናገር አሁን ሀራ ድንግል እሷ ጋር ተለይቼ አላውቅም። ጠመቃለሁ ሄጄ አሁን ሀራ ድንግል እየተጠመቅኩ ስመለስ መጥቼ መጥቼ በሯ ጋር ስደርስ ወደኩኝ። በሯ ጋር ስደርስ ማለት ነው። አልፌም ያው ተሳልሜም ነው የሚሄደው፣ አልፌም ሲሄድም ማለት ነው። አይ እመቤቴ አንቺን ረግጬ ሄጄ ነው፣ ፍቀጅልኝ እመጣለሁ አልኩና እየተጠመቅኩ በዚህ በአንድ ጎኔ ነው እብጠት ሆዴ አለኝ የሚያመኝ ማለት ነው። እና እስከዚህ ጀምሮ እስከ እግሬ ድረስ ነው የሚያመኝ። መጣሁ፣ 3 ቀን ልጠመቅ ሳስብ እሰናከላለሁ። ምክንያት ወይም ማህበራዊ ኑሮ ሊኖር ይችላል። ሁሉ ጊዜ አልጠመቅም፣ ወይ በ2 ቀን ወይ በአንድ ቀን እቀራለሁ። ከወደኩኝ ወዲህ ግን 3 7 ቀን ተጠምቄያለሁ። ጸበሏን ጠጥቼ እንደ እህታችን እንዳዩ የእሷ ዘር ነው። እኔ አጠራቅሜ ባስቀምጠው እንደሷ ከእሷ አይበልጥም ሊሆን ይችላል። እና እየወጣ ባክታ በሽንት የምትፈውስ እናት ናት ያለችን። እንጠቀምባት። በራሷ ነው እንግዲህ በሯ ላይ ነይ ልጄ ነይ እኔም አለሁሽ ነይ ወደ እኔ ብለሽኝ ነው ብዬ እኔም እዛች ጋር በሯ ላይ አሁንም እንትኗ በሯ የተሰራችበት ላይ ነው የወደኩት። እና እቺ ጣቴ የራሱ ታመኛለች። አንቺ አስተካክዪው ነው ያልኳት። እና እንጠቀምበት፣ እንዳንበት፣ ቦታዋን እናስፋፋ። እናታችን ርሩህ ናት፣ እናስፋፋት። ስለዚህ ከቤታችን ቀስቅሳ ታምጣን ብለን ያው ጨርሻለሁኝ።
እኔ የምናገረው የትልቅ እህቴን ታምር ነው። መሀል ከተማ እንኖር ነበር። መምህር መላከ ምሕረት ትራንስፖርት ላይ ተገናኝተን በአጋጣሚ ጽጌ ማርያም ትባላለች እሷ። የእናታችን የቅድስት ኪዳነ ምሕረት ጸበል እኮ አለ አጣፉ ምስራቀ ፀሐይ የምትባል፣ ከዚያ ለምን ወስድ አታስጠምቃትም አሉኝ። ከዚያ ይዤ በመጣሁት በሳምንቱ ምልክት አሳያት። አሁን ከካንሰሩ ድና ነው ያለችው። ሁላችሁም ቅድም እምነት ላይ የታየውን ሁሉ እያያችሁ እየመጣችሁ እየተቀባችሁ ከካንሰር ከተለያዩ በሽታዎች እንድትድኑ በእናታችን በቅድስት ኪዳነ ምሕረት ስም አሳስባለሁ።